ሰላም ሰላም የተከበራችሁ የዩቲዩብ ቤተሰቦቼ፣ በአሁኑ ሰዓት የደረሰን ትኩስ መረጃ ለእናንተ እናሰማለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ብላችሁ የደውል ምልክቱን በመጫን በየሰዓቱ የምንለቃቸው ትኩስ መረጃ ለእናንተ ይደርሶታል። በመጀመሪያ ህወሓታውያን የሚያበሳጭ ዜና፣ ኢትዮጵያ የዓለም ምግብ ፕሮግራም ስራ አስፈጻሚ ቦርድ አባል ሆና ተመረጠች። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽህፈት ቤት ምርጫውን ተከትሎ ባስተላለፈው መልእክት በዓለም በግዙፉ ሰብአዊ እርዳታ ሰጭ ድርጅት ኢትዮጵያ ቦርድ አባል ሆና መመረጧ በመላው ዓለም በአስቸጋሪ ሁኔታ ውስጥ ለሚገኙ ሀገራት ኢትዮጵያን ጨምሮ የተሻለ ስራ እንደምከናውን ኃላፊነቷን ትወጣለች ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የድርጅቱ ስራ አስፈጻሚ ቦርድ የተቋሙ የበላይ አስተዳዳሪ ሲሆን 36 የተመድ ወይም የተባበሩት መንግስታት የግብርና እርሻ ድርጅት ፋኦ አባል ሀገራትን የያዘ ነው። ቦርዱ ለድርጅቱ ድጋፍና የፖሊሲ አቅጣጫ የሚያደርግ ሲሆን ስራውንም ይከታተላል። በትግራይ ክልል የተቋረጡ የመሰረታዊ አገልግሎቶች በአፋጣኝ መልሶ ማቋቋም ለዘላቂ ሰላም ወሳኝ መሆኑ አሜሪካ ገለጸች። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የህወሓት ኃይሎች ከቀሪ የአፋር ክልል አካባቢዎች ለቀው እንዲወጡ ጠይቀዋል። የውጭ ጉዳይ ሚኒስትር ይህ ያሉት በትናንትናው ዕለት እርዳታ የጫኑ 50 ተሽከርካሪዎች ወደ መቀለ መግባታቸው ተከትሎ በትዊተር ገጻቸው ባጋሩት ጽሑፍ ነው። በዚሁም ኢትዮጵያ መንግስት ትግራይ ክልል በማስተዳደረው የህወሓት አመራሮች፣ የአፋር ክልል ባለስልጣናት እንዲሁም በመላው ኢትዮጵያ የሚገኙ ግብረሰናይ ድርጅቶች ለተቸገሩ ሁሉ እርዳታ ለመስጠት የሚያደርጉትን ጥረት አሜሪካ እንደምታደንቅም ገልጸዋል። እስካሁን በትንሹ 2000 ገደማ የእርዳታ ተሽከርካሪዎች ትግራይ ክልል ሊደርሱ ይችሉ እንደነበር ቢገመትም የትናንቱ ጨምሮ 70 የእርዳታ ተሽከርካሪዎች ብቻ መግባታቸውም ነው የተመድ መረጃ ያመላከተው። በሌላ ፕሮግራም እስከምንገናኝ ድረስ አብራችሁን ቆዩ።